ሰላም ሰላም፣ የተወደዳችሁ የተከበራችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ቤተሰቦቼ፣ በዛሬ ቆይታችን የምናየው አንድ ሰው ድንችን ቢጠቀም ሊያገኛቸው የሚችላቸውን የጤና በረከቶች ይሆናል ማለት ነው። እንደሚታወቀው ድንች በኢትዮጵያ ውስጥ በብዙ መንገዶች በብዙ ቤቶች ውስጥ እንዲሁም ደግሞ በእያንዳንዱ የአትክልት ስፍራ ወይም የአትክልት የገበያ ቦታ ላይ ልናጠው የማንችለው የአትክልት አይነት ነው ወይም ደግሞ አንዱ ከአትክልቶች ምድብ ውስጥ የሚካተት ነው ብሎ መናገር ይቻላል ማለት ነው። የተከበራችሁ አድማጭ ተመልካቾቼ፣ ቪዲዮን ካያችሁ በኋላ ከወደዳችሁት like፣ share እንዲሁም ደግሞ subscribe በማድረግ እንድታበረታቱ ስል በቅድሚያ በትህትና ጠይቃለሁ። አብራችሁ ስለምትቆዩ ከወዲሁ አመሰግናለሁ። ድንች በመላው ዓለም የሚበቅል ለምግብነት የሚውል ተክል ነው ብሎ መናገር ይቻላል። ድንች የማይወድ ማን አለ ብሎ መጠየቅ ወይም ጥያቄ ማንሳትም ይቻላል። በተለይ በወጥ መንገድ በ Ethiopian context ወይም በኢትዮጵያ ድንች ወጥ በጣም በብዙ ቤቶች የሚሰራ ነገር ነው ማለት ነው። በቅቅል መንገድ፣ በአሮስቶ ወይም ደግሞ በችብስ መልክ ተሰርቶ ሊቀርብ ይችላል ማለት ነው ድንችን በምናይበት ሰዓት። ነገር ግን ከጣዕሙ ባሻገር ለጤናችን የሚሰጣቸው አስደናቂ የራሱ የሆኑ ጥቅሞች እንዳሉት ብዙዎቻችሁ ታውቃላችሁ ወይ የሚል ጥያቄ መጠየቅ ጥሩ ነው ማለት ነው። ምክንያቱም የሆነን ነገር ስንጠቀመው ልናገኘው የምንችለው ጥቅም ምን እንደሆነ፣ ከዛ ያን በመጠቀማችን ደግሞ ሊደርስብን የሚችል የጎንዮሽ ጉዳት ምን ሊሆን እንደሚችል ማወቅም አስፈላጊ ነው ማለት ነው። ድንች በጥብስ ወይ fried መልክ ሳይሆን በጤናማ መንገዶች ለምሳሌ የሚያክል በመቀቀል፣ በ steam በማብሰል ወይም አሮስቶ በመስራት ሲዘጋጅ ለተመጣጠነ ምግብነት በጣም ጠቃሚ ነው ማለት። ድንችን በዘይት መንገድ ችፕስ አድርገን ከምንጠቀመው በተሻለ በቅቅል መንገድ፣ በ steam መንገድ ወይም ደግሞ በአሮስቶ መንገድ መጠቀም የተሻለ የጤና ይዘት ይኖረዋል ማለት ነው። ከዚህ በማስቀጠል የምናየው ምንድን ነው ማለት ነው? የድንች ዋና ዋና የጤና ጥቅሞችን ይሆናል ማለት ነው። አንደኛ ላይ የምናገኘው ድንች በተለያዩ ንጥረ ነገሮች የበለጸገ ነው። ለምሳሌ የሚያክል ድንችን በመጠቀማችን የተለያዩ አይነት ቫይታሚኖችን እናገኛለን ማለት ነው። ድንች በቫይታሚን ሲ የበለጸገ ሲሆን ቫይታሚን ሲ ደግሞ የሰውነትን በሽታ የመከላከል አቅም የሚጨምር እንዲሁም ደግሞ ለቆዳ ጤንነት ወሳኝ የሆኑትን antioxidant ን በውስጡ ይዟል ማለት ነው። ስለዚህ ድንችን በመጠቀማችን ምንድነው የበሽታ የመከላከል አቅማችን ይጨምራል። ለቆዳ ጤንነት አስፈላጊ የሆኑ antioxidant ኡን በመያዙ የተሻለ ጤነኛ ቆዳ ይኖረናል ማለት ነው። ስለዚህ ድንች በቫይታሚን ሲ የበለጸገ ነው ብሎ መናገር ይቻላል። ሌላው ከቫይታሚን ሲ በተጨማሪ ድንችን በምናይበት ሰዓት እንደ ቫይታሚን B6 አይነት የቪታሚኖችን ይዟል። ቫይታሚን B6 ደግሞ ለምግብ መፈጨት፣ ለነርቭ ስርዓትና ለቀይ የደም ሴሎች መፈጠር ወይም ምርት አስፈላጊ ነው ብሎ መናገር ይቻላል ማለት ነው። ከዚህ ውጭ ደግሞ ከቫይታሚን B6 ውጭ ደግሞ እንደ niacin ና folate ያሉ የቪታሚን ቢ ዘሮችን በውስጡ ይዟል ማለት ነው። ስለዚህ ድንችን በመጠቀማችን ቫይታሚን ሲ ማግኘት እንችላለን። ቫይታሚን B6 ማግኘት እንችላለን። Niacin ና folate ያሉ የቫይታሚን ቢ ቤተሰቦችን ማግኘት ይቻላል ማለት ነው። ሌላው ማዕድናት ናቸው። ለጤናችን አስፈላጊ የሆኑ እንደ ፖታሲየም፣ ማግኒዥየም፣ ፎስፈረስ፣ iron፣ ዚንክ ያሉ ማዕድናትን በብዛት ይዟል ማለት ነው። ምሳሌ ፖታሲየምን ብናይ ፖታሲየም ለልብ ጤና፣ ለጡንቻ ጥንካሬና የደም ግፊትን ለመቆጣጠር ወሳኝ የሆነ ማዕድን ነው ብሎ መናገር ይቻላል ማለት ነው። ከማዕድናት በዘለለ ልናገኝ የምንችለው ነገር ምንድነው? ድንችን በመጠቀማችን የምግብ ፋይበር ነው ወይም ደግሞ dietary fiber ብለን በእንግሊዝኛ የምንጠራቸው እናገኛለን ማለት ነው። በተለይ ከነልጣጩ በምትመገቡበት ወቅት ለምግብ መፈጨት ስርዓት ጤንነት፣ የሆድ ድርቀትን ለመከላከል እንዲሁም ደግሞ የደም ስኳርና የኮሌስትሮል መጠንን ለመቆጣጠር የሚረዳ ጠቃሚ ፋይበር ነው የያዘው ማለት ነው። ማንን በምናይበት ሰዓት? ድንችን በምናይበት ሰዓት ማለት እንዲሁም ደግሞ ድንችን በመጠቀማችን ፕሮቲንን እናገኛለን ማለት ጥቂት ቢሆንም ጠቃሚ የሆነ ፕሮቲን መጠን ይዟል። እንዲሁም ደግሞ ድንችን አሁን በመጠቀማችን የሚገኘው ነገር የሚቋቋም starch፣ ድንች በትናንሽ አንጀት ውስጥ የማይፈጭና የኢንሱሊን ስሜትን የሚያሻሽል፣ እርካታን የሚያበረታታ፣ የምግብ ፍላጎትን የሚቀንስ ተከላካይ starch ን በውስጡ ይዟል ማለት ነው። እንደ አጠቃላይ ድንችን በምናይበት ሰዓት ድንች በካርቦሃይድሬት፣ ፋይበር እንዲሁም ደግሞ በቪታሚን ሲ፣ ቪታሚን B6፣ niacin እና folate ን፣ ፖታሲየምን፣ ማግኔዚየምን የመሳሰሉ ማዕድናትን በውስጡ ወይም ደግሞ የተለያዩ ንጥረ ነገሮችን በውስጡ በመያዙ እጅጉኑ ጠቃሚ ነው ብሎ መናገር ይቻላል ማለት ነው። የእነሱ ንጥረ ነገር እንደ ድንች አይነትና የምግብ አሰራር ዘዴ ሊለያይ ይችላል ማለት ነው።
በውስጡ የያዘው ንጥረ ነገር እኛ ልናገኝ የምንችልበት መንገድ የምንከተለው አሰራር ይወስነዋል ማለት። ስለዚህ አንደኛ ላይ የምናገኘው የድንች ጥቅም በተለያዩ ንጥረ ነገሮች የበለጸገ መሆኑ ነው ማለት። ሁለተኛ ላይ የ antioxidant ምንጭ ነው። ድንች antioxidant የተባሉ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች በሰውነታችን ውስጥ የሚገኙ ሴሎችን የሚጎዱ free radicals ብለን የምንጠራቸው ነገሮች በመዋጋት እንደ የልብና ካንሰር ያሉ ስር የሰደዱ በሽታዎች ለመከላከል ይረዳናል ማለት ነው። ጥናቶች እንደሚያሳዩት antioxidant እንደ የልብ በሽታ፣ የስኳር በሽታ እና ካንሰር ያሉ አንዳንድ ስር የሰደዱ በሽታዎች ይከላከላል ማለት ነው። ድንች እንደ flavonoid፣ carotenoid እና folic acid ያሉ የተወሰኑ አይነቶችን ጨምሮ ጥሩ የጸረ oxidant ምንጭ ነው ማለት ነው። አንድ ጥናት የነጭና ባለቀለም ድንች ጸረ oxidant እንቅስቃሴን በማነጻጸር ባለቀለም ድንች ነፃ radical ን ወይም free radical ን በማጣራት ረገድ በጣም ውጤታማ መሆኑን አረጋግጧል ማለት። ሌላው የፈተና ቱቦ ጥናት እንደሚያሳየው ድንች ውስጥ የሚገኙት antioxidant የአንዳንድ ካንሰሮችን እድገት እንደሚቀንስ፣ የአንጀት ካንሰርና የጉበት ካንሰርን ጨምሮ እንደሚከላከል በጥናቱ ለማረጋገጥ ተሞክሯል ማለት ነው። አብዛኞቹ የሚገኙት ጥናቶች የሙከራ ቱቦ ጥናቶች ብቻ የተገደቡ መሆናቸው ሌላ ከዚህ የዘለለ ጥናቶች በዘርፉ እንደሚያስፈልጉ የተለያዩ ጥናት ያደረጉ ሰዎች recommend የሚያደርጉት ወይም ደግሞ ለሰዎቹ የሚሰጡት አስተያየት ነው ማለት ነው። በድንች ውስጥ የሚገኙት antioxidant በሰዎች ላይ ስር የሰደደ በሽታን እንዴት እንደሚጎዳ ለማወቅ አሁንም ተጨማሪ ምርምሮች እንደሚያስፈልጉ ሰዎቹ ብዙ ጊዜ recommend የሚያደርጉት ሀሳብ ነው ማለት ነው። በተለይ ቀይና ወይን ጠጅ ቀለም ያላቸው የድንች አይነቶች ከፍተኛ የ oxidant መጠን አላቸው ብሎ መናገር ይቻላል ማለት ነው። እንደ አጠቃላይ ድንች ስር የሰደደ በሽታን የመጋለጥ እድልን የሚቀንሱ antioxidant ን በውስጡ ይዟል። ምንም እንኳን በሰዎች ላይ ሊያስከትሉ የሚችሉትን ተጽዕኖ ለመመርመር ተጨማሪ ምርምር ቢያስፈልግም ድንች ግን ምንድነው antioxidant ን በበቂ ሁኔታ የያዘ አንድ የአትክልት ዘር ነው ብሎ መናገር ወይም መውሰድ ይቻላል ማለት ነው። ሶስተኛ ላይ የልብ ጤናን ይደግፋል። የደም ግፊትን ማስተካከል ወይም ደግሞ በእንግሊዝኛ blood pressure regulation ን በማስተካከል በውስጡ ባለው ከፍተኛ የፖታሲየም መጠን አማካኝነት በሰውነታችን ውስጥ ያለውን የሶዲየም ወይም ጨው መጠን በማመጣጠን የደም ግፊትን ለመቀነስ ይረዳናል ማለት ነው። በድንች ውስጥ ያለው የፖታሲየም ይዘት የደም ግፊትን ለመቆጣጠርና የደም ግፊትን ለመቀነስ ይረዳናል ማለት ነው። እንዲሁም ደግሞ ኮሌስትሮል ለመቆጣጠር ያግዛል። በውስጡ ያለው ፋይበር በደም ውስጥ ያለው የስብ መጠን በማሻሻል መጥፎ የኮሌስትሮልን ለመቀነስ ያግዛል ማለት ነው። በተጨማሪም ድንች በተፈጥሮ ከኮሌስትሮል ነፃ ነው ማለት ነው። በድንች ውስጥ የሚገኙት antioxidants ለልብ በሽታ ተጋላጭነት ለመቀነስ ይረዱናል ማለት ነው። ይህ ሶስተኛው የድንች ጥቅም ነው ማለት ነው። አራተኛ ላይ የምግብ መፈጨት ስርዓትን ያጠናክራል። በድንች ውስጥ ያለው ፋይበር የምግብ መፈጨት ስርዓታችንን ጤናማና ወጥ እንዲሆን ያደርገዋል። በተጨማሪም በአንጀታችን ውስጥ ላሉ ጠቃሚ ባክቴሪያዎች ምግብ በመሆን የአንጀት ጤንነትን የሚያሻሽል resistant starch የተባለ ንጥረ ነገር ይዟል። ድንች ከፍተኛ መጠን ያለው የአመጋገብ ፋይበር ይዟል። ይህም የምግብ መፈጨትን ያበረታታል፣ እንዲሁም ደግሞ የሆድ ድርቀትን ይከላከላል ማለት ነው። አምስተኛ ላይ ክብደትን ለመቆጣጠር ይረዳናል። ድንች ዝቅተኛ የካሎሪ መጠን ያለውና በንጥረ ምግብ የበለጸገ በመሆኑ የጥጋብ ስሜትን በመፍጠር የምግብ ፍላጎትን ለመቆጣጠር ይረዳል። ይህም ጤናማ በሆነ መንገድ የሰውነት ክብደትን ለመቆጣጠር ያግዛል ማለት ነው። ድንች ሰውነት ላይ የተፈጥሮ cytokinin እንደሚገኝበት የሚታመን መመገቢያ ነው። ይህ ሙቀትን ይጨምራል እና ካሎሪ እንዲቃጠል ያደርጋል ማለት ነው። ስለዚህ ድንችን በመጠቀም የሰውነት ክብደታችንን መቆጣጠር እንድንችል ያስችላል ማለት ነው። ወይም ኪሎአችንን እንድንቀንስ ያስችለናል። ስድስተኛ ላይ በሽታ የመከላከል አቅምን ይጨምራል። በውስጡ ያለው ከፍተኛ የቫይታሚን ሲ መጠን የሰውነትን በሽታ የመከላከል አቅም በማጠናከር ከጉንፋንና መሰል በሽታዎች ቶሎ እንድናገግም ይረዳናል ማለት ነው። በድንች ውስጥ ያለው allicin በሰውነት የመከላከያ ስርዓት የሚያነቃቃ ነው። ይህም እንቅስቃሴ ሰውነት ከአደገኛ በሽታዎችን ለመከላከል ይረዳናል ማለት ነው። እንደ አጠቃላይ ድንችን በምናይበት ሰዓት ቅድም መጀመሪያ መግቢያችን ላይ እንዳልነው በተለያዩ ቫይታሚኖች የበለጸገ ነው። ከነዚ ውስጥ በከፍተኛ ሁኔታ ቫይታሚን መያዙ ለማየት ሞክረናል ማለት ነው። ሰባተኛ ላይ የምናገኝ የአጥንት ጤናን ይጠብቃል። በድንች ውስጥ የሚገኙት እንደ ብረት፣ ፎስፈረስ፣ ካልሲየም፣ ማግኒዥየም እና ዚንክ ያሉ ማዕድናት ጠንካራ የአጥንት መዋቅር ለመገንባት እና ለመጠበቅ አስተዋጽኦ ያደርጋሉ ማለት ነው። ስምንተኛ ላይ የምናገኘው የአእምሮ ጤናን ያሳድጋል። ድንች የአእምሮን የማሰብ የማስታወስ ችሎታን እንደሚደግፍ የሚታመነው alpha lipoic acid የተባለ ንጥረ ነገር ይዟል። በተጨማሪ ቢ ቪታሚኖችን ለነርቭ ስርዓት ጤንነት ወሳኝ የሆኑትን የተለያዩ ቪታሚኖችን በውስጡ ይዟል ማለት ነው። ለምሳሌ የሚያክል እንደ ቪታሚን B6፣ እንደ Folic፣ niacin ያሉ የቪታሚን ቢ ዘሮችን የያዘ ነው ማለት። ዘጠነኛ ላይ እና መጨረሻ ላይ የምናገኘው የተፈጥሮ አንቲባዮቲክ ነው። ነጭ ድንች ሌሎች መተዳደሪያ ወሳኝ በኩል የሚያስተላልፍ በባክቴሪያና በቫይረስ ላይ የሚያገለግል የተፈጥሮ አንቲባዮቲክ በሰውነት ላይ የሚታዩ በሽታዎችን ባቋረጥ አንዱ የድንች ስራ ነው ማለት ነው። ነገር ግን ከነዚህ ጥቅሞቹ በዘለለ ድንችን በምንጠቀምበት ሰዓት ልብ ልንላቸው የሚገቡ ነገሮች ወይም ሊታሰብባቸው የሚገቡ ቁልፍ ነጥቦች አሉ። እነሱ እናያለን። የመጀመሪያ የምናየው የአዘገጃጀት ዘዴ ወሳኝ ነው ማለት ነው። ድንችን በምናዘጋጅበት ሰዓት የተሻለ ወይም የተመጣጠነ ይዘት ያለው ምግብ ለመመገብ ድንችን የምናበስልበት መንገድ ይወስነዋል። የድንችን የጤና ጥቅም ሙሉ በሙሉ ለማግኘት በመቀቀል፣ በ steam በማብሰል ወይም አሮስቶ በመስራት መመገብ ይመከራል። በዘይት መጥበስ ወይም እንደ ልክ ችፕስን ማለት ነው በከፍተኛ ካሎሪ፣ ስብና ጨው እንዲኖረው ስለሚያደርግ ለጤና ምንድን ነው ማለት ነው በእጅጉን የሚመከር ጉዳይ አይደለም ማለት ነው። ስለዚህ ድንችን በምንመገብበት ሰዓት ችፕስ ከማድረግ ይልቅስ ምንድን ነው ማለት ነው ከዛ ውጭ ባሉ ነገሮች ብናደርገው ወይም ከዛ ከችፕስ ውጭ ባሉ ቅቅል ድንች ሊሆን ይችላል፣ በ steam መንገድ የበሰለ አሮስቶ በ roast ድንች የሆነ ወይም ደግሞ በአሮስቶ አድርገን መጠቀም የተሻለ ነው ማለት ነው። እንዲሁም ደግሞ ቅቅሉን ድንች ከነልጣጩ ብንበለው more በጣም ለጤና ተስማሚ ነው ማለት ነው። ሁለተኛ ላይ የምናገኘው ድንችን በምንመገብ ሰዓት ከነልጣጩ ብንመገበው የተሻለ ነው። አብዛኛውን ንጥረ ምግቦች በተለይም ፋይበር፣ ፖታሽየም እና አንቲኦክሲዳንቶችን የሚገኙት በድንች ልጣጩ ውስጥ ነው። ስለሆነ በደንብ ከታጠበ በኋላ ከነልጣጩ መመገብ እጅጉን ጠቃሚና አስፈላጊ ነው ማለት ነው። ሌላው ምንድነው የደም ስኳር መጠን ጋር የተያያዘ ልናየው የሚገባ ሀሳብ አለ ማለት ነው። የተቀቀለ ድንች የደም ስኳር መጠንን በፍጥነት ከፍ የማድረግ ባህሪ ሊኖረው ይችላል። ይህንን ለመቀነስ ድንችን ካበሰሉ በኋላ አቀዝቅዞ መመገብ ወይም ከሌሎች ፋይበር ከበዛባቸው ምግቦች እንደ አትክልት ጋር አብሮ እንዲመገቡ ይመከራል ማለት ነው። እንደ አጠቃላይ ድንች በትክክለኛው መንገድ ሲዘጋጅና በተመጣጠነ የአመጋገብ ስርዓት ውስጥ ሲካተት ለጤናችን ሁለንተናዊ አስተዋጽኦ የሚያደርገው ሁለገብ እንቅስቃሴ ወይም ጥቅም በእጅጉን ወሳኝ የሆነ አትክልት ነው ብሎ መናገር ይቻላል ማለት ነው። ስለዚህ የተከበራችሁ አድማጭ ተመልካቾቼ እንግዲህ ድንችን በመጠቀማችን ከላይ የጠቀስናቸውን ዘርፈ ብዙ የጤና በረከቶች ማግኘት እንችላለን። ነገር ግን ድንችን በችፕስ ወይም በዘይት በችፕስ መንገድ ወይም ደግሞ እንዳጠቃላይ በዘይት ጠብሰን ከምንጠቀመው ይልቅስ ከዛ በተሻለ በምን መንገድ ማለት ነው ቀቅለን በ steam ወይም አሮስቶ አድርገን ከዛ ውጭም ደግሞ ምንድነው በ salad መንገድ በተለያዩ mashed potato ወይም ድንቹን ፈጭቶ በመፍጨት ጥቅም ላይ መዋል ይቻላል ማለት ነው። በተለያዩ መንገዶች ጥቅም ላይ መዋል እንችላለን። ስለዚህ ድንችን ያው በሀገራችን ካለው ነባራዊ ሁኔታ በትንሽም ቢሆን ርካሽ ከሚባሉ የአትክልት ዘሮች አንዱ ድንች ነው ማለት ነው። ድንችን በመጠቀም ወይም በመመገብ የተሻለ የጤና በረከት እናግኝ እላለሁ። የተከበራችሁ አድማጭ ተመልካቾቼ የዛሬ ቆይታዬ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።